እናትህ አፈር ትብላለህ አንተ ርካሽ። አንተ እንኳ ስለ ሴት የታባክ ታውቃለህ? ስለ እናት ደግሞ የታባክ ታውቃለህ? ሸቀጣ ሚዲያ ላይ ዝም ብለህ ሴታ አንተ እልቢስ እንዴት ነህ እንዲያደግ እየተዋወቅን የት አባትክም አታመልጥ ጋራው እንሷን ከፍታ ነበር ያንተና ስዞር የነበረ ዝቃጭ።
እግር ባይኖር መሄጃ ወዳሻ ቦታ መንጎጃ፣ እንደ ልብ ባችል መራመድ የሱን ውሳኔ ግን ውደድ። እይታ ነስቶ ጨልሞ ዓለምን ባታይ ፈጽሞ፣ እንዳሳነሰ ቆጥረህ ጸጋው እንዳትክድ ከስረህ፣ ህመም ጸንቶብህ ክፉኛ ብትሆን ያልጋ ቁራኛ፣ ጨክኖብኛል ብለህ
ባላ ስማ አንተ ደነዝ ደንቆሮ ሸታቶች፣ ይህ ሸታትነታችሁ ያስታውቃል። እዚህ ጋር እናንተ ጆንታዎች፣ እኔ እንደ እናንተ ሚዲያ ላይ ወጥቼ አፌን የመክፈት እንትን የለውም ፍላጎቱ ስለሌለኝ ነው እንጂ እናንተ ተላላኪ ጆንታ መሆናችሁን እያየን ነው፣ እያስመሰከራችሁ ነው። ደግሞ የዛችን የግም የሽንት ቤት እናንተ የምትጥሉባት ማለት ነው። የሽንት ቤት ስልክ ተጠይቀህ ነበር ያልሰጠኸው ምክንያቱም አንተም ስላለህበት ነው። እሺ ደብረ ጽዮንና ጌታቸውስ አገር ለማጥፋት ጆንታ ተባሉ። እናንተስ ምንድን ነው የምትባሉት? የህፃን ልጅ አጥፊ ደግሞ ሰው እንረዳለን እያላችሁ ሚዲያ ላይ አፋችሁን ትከፍታላችሁ። ሳምንቱን ጠብቂ። እንደናንተ ሚዲያ ያለው ሰው ግን አይጠፋም በእርግጠኝነት። ጉዳያችሁ በሚዲያ ላይ የእናንተም ይለቀቃል። ግማግም ስልክ ተጠይቀሃል። ምን አባት ነው የማትመልሰው? ማን ስለሆንክ ነው አንተ ቆሻሻ? ደግሞ አንተ ብሎ የደሴ ልጅ፣ እኛም የደሴ ልጅ ነን። ግን እንደ አንተ ግማግም አይተ ሴታ ሴት አይተናናቅም። ቆሻሾች ቆሻሽነታችሁን አስመሰከረችላችሁ። አብራት ስትበላ አብራችሁ ስትተኙ ስትጨማለቁ የነበረችው ግን እኛም ሰው አለን በዛው በቦታ ላይ ይህን ህፃን እንደዛ አድርጋ ቀጥቅጣ ኢንሻአላህ የምትቀጠቀጥበት ጊዜ ደግሞ እሷ ሊገጥማት ይችላል። ምክሩን እናንተ ሁሉ ስላላችሁበት ስራችሁን ስለምታውቁ ነው። እኛም እናውቀዋለን። እባክሽ ይሄ እኮ ቆሻሻ ነው። ዝቃጭ ትናንትና ሬት አባቱን ስናውቀው ይልኛስ እኔ መቆ ታውቃለህ ስራህን ደግሞ የእናንተ ሙስሊምነት ሰላም አለይኩም እያልክ አፍህን እየከፈክ የሰው እስልምና አታቆሽሽ አንተ ግን በለድያ ቆሻሻ ነው። ሲጀመር እኮ እዛ ጎረቤት ነን። እኔ ጋ ሴት ያሳደገ እንተዋወቃለን። ለማንኛውም ኢንሻአላህ እኛም ለሀገር እንብቃ። ፊት ለፊት እነግርሃለሁ፣ በስልክ ብቻ ሳይሆን ፊት ለፊት እነግርሃለሁ። አንተ የድሃ ልጅ በዚህ በኢትዮ ገባችሁ አገኛችሁ መሰል ዛሬ ድሃን የምቀጠቅጡና ድሃን የምደበድቡ። እስኪ እነ ጌታቸውና እነ ደብረ ጽዮን በጆንታ ተጠራ በይ በጆንታ ተጠሩ። አንተና ለምለምስ እና ሽንት ቤቶች። እናትህ አፈር ትብላለህ አንተ ርካሽ። አንተ እንኳ ስለ ሴት የታባክ ታውቃለህ? ስለ እናት ደግሞ የታባክ ታውቃለህ? ሸቀጣ ሚዲያ ላይ ዝም ብለህ ሴት ታምሳለህ እንጂ ደግሞ ያንተ እስልምና ስሙንስ ይዘኸዋል መሐመድ።
ጀመር እኮ ታውቃለህ። አንተ እልቢስ እንዴት ነህ እንዲያደግ እየተዋወቅን የት አባትክም አታመልጥ ችጋራ እንሷን ከፍታ ነበር ያንተና ስዞር የነበረ ዝቃጭ።
አንተ የዛች የግም የቆሻሻ ልጅ ተንከስስ። ለራስህ ትዕግስት አድርግ። ለራስህ ትዕግስት።
በሰው ሃይማኖት ገብተህ አተንቦራጭ ቆሻሻ።
ታመጣለህ ደግሞ የሰው ሃይማኖት የምታቆሽሽ ተንከሲስ ቆሻሻ ዝቃጭ። ለራስህ ለምነው ለእኛ አይደለም። ጆንታ ሌቦች።
የሰው መሳደብ እኛ ሱስ ቢሰርቧቸው ሴት ታውቃላችሁ።
መጀመሪያ ጭንቅላት ሲኖርህ እኮ ነው የሰው ስድብ የሚገባ የዝቃጭ ልጅ።
ዛሬ እናትህ ቀሚስ ለብሳ ይሆን እናውቀዋለን። የሚለብሰውን ቀሚስ ድሮ
ቆሻሻ። እናንተ እንጂ ሰው የምትገሉ ስርስር እየሄዳችሁ እና ጆንታዎች ልክስክስ አንት ጤጥላሽ።
ያንተ አጋር እኮ ናት። አንቺ በቃ ስልኬን አምጪ።
የዲን ዳሩ አይነቃነቅም አሉ። የራሳችሁን ትሰጣትገቡ።
አብረን ነበር እኮ ገርማል። እሷ እንደዚህ አድርጋ እኮ ነው ያለፈላት አትበይ። አልሐምዱሊላህ ለእሷ ያደረገ ጌታ፣ ለእሷ ያደረገ ፈጣሪ ለእኔም ያደርግልኛል። እሆናለሁ። ይቻላል፣ ይቻላል፣ አዎ ይቻላል ማለት ይቻላል። አዎ ይቻላል፣ ማድረግ ትችላለሽ። እና እውነቴን እኮ ነው። ዋሻው እንዴ? የምሬን ነው። እያደረጋችሁ አትመቀኙበት። ምቀኝነት ራስን ዝቅ ያደርግ። ብዙ ሰዎች የማያድጉት ምቀኛ ስለሆነ ነው። ብዙ ሰዎች የራሳቸውን ህይወት የማያሻሽሉት አይናቸው ሌላ ሰው ላይ ስለሆነ ነው። የራሳቸው መንገድ ላይ አይደለም። ስለዚህ እንዲህ ያለ የሚሄድ ሰው አንድ ቀን እንቅፋት ይመታዋል፣ ወይ ገደል ይገባል፣ ወይ የተሳሳተ አቅጣጫ ላይ ይወጣል። ከባድ አደጋ ነው የሚደርስበት እያየ የማይሄድ ሰው። ብቸኛ መሆንን መፍራት እንዳትፈሩ። ሀገር ስትገቡ ሰው ካልጋበዛችሁ፣ ብራችሁን አውጥታችሁ ካልሰጣችሁ፣ ልብስና ሱሪ ካልገዛችሁላቸው፣ ስልክ ካልገዛችሁላችሁ፣ የራሳችሁን ስልክ እንኳን ይጠይቋችኋል። የሚገርማችሁ ኢትዮጵያማ ጉድ ነው። የራስሽን ስልክ ኧረ ይህቺን ስልክ እስኪ በእናትሽ ምናምን ይልሻል። ወንድምሽ ራሱ ሳይቀር የራስሽን ልብስ እህትሽ ሳትቀር ነው ወስዳ ለብሳ የምትሄደው። ስትከለኪያቸው የሰፈሩንም ሰው ሳትጋብዥ ስትቀሪ ብቻሽን ያስቀሩሻል። እንዳትፈሪ፣ ብቻሽን መቅረትሽን እንዳትፈሪ። የቀረሽው ከዓላማሽና ከብርሽ ጋር ነው። ምን ያደርጋል ሆይ ሆይታ፣ በረዶ ላይ መቀመጥ እኮ ነው። የነሱ ወዳጅነት በረዶ ላይ መቀመጥ ነው። ፀሐይ ይወጣል፣ በረዶ መቅለጡ አይቀርም፣ ወንበርም አይሆንም። መጨረሻ ላይ ወስዶ መሬት ላይ ፍርጥ፣ መሬት ላይ እንኳን ቢያፈርጥሽ ጥሩ ነው። ከአፈር ጋር አብኩቶ ያቆሽሽሻል ያ ንጹህ የነበረው በረዶ። ስለዚህ ድንጋይ ላይ ቁጭ በይ ለብቻሽ፣ ምንም ችግር የለውም። አለት ነው፣ ችግር የለውም። አንድ ነገር ሲመጣ ለጥ ብለሽ ትሄጃለሽ ወደ እንትን ማለት ነው። እና ጽናት ይኑርሽ ማለት ነው። ስለዚህ የውሸት አብሮነት ጋር ባለ መደጋገፍ አያስፈልግም። ብቻሽን ቀርተሽ ዓላማሽን አስቢ፣ ህይወትሽን አስቢ። እንዴት ነው የምለውጠው? ለነዛ ሰዎች 300 እና 500 ብር ከምታጠፊ ይልቅ እንዳልኩሽ ድንች ገዝተሽ ጠብሰሽ 30 ብር ትርፍ የምታገኝ ከሆነ በቀን አስቢው። ያን 30 ብር በ10 ብታባዢው 3000 ነው የሚሆነው። በወር ስንት ነው የሚሆነው? 3 ጊዜ 9 ስንት ነው የሚሆነው? እስከ 90,000፣ እስከ 9000፣ እስከ 10,000 ከዛም በላይ ታባዥዋለሽ ማለት ነው። ያን 200፣ ያ 200 30 ብር የሚሰጥሽ ከሆነ 200ን በ10 ብታባዢው ደግሞ ትርፍሽ ምን እያለ ይመጣል? እየበዛ ይመጣል። ስለዚህ በዚህ አይነት ስሜት ብቻዬን እፈራለሁ፣ ብቻዬን ልቀር እችላለሁ ብላችሁ እንዳታስቡ። ሌላኛው ፈጣን ውጤት መፈለግ። ዛሬውኑ ስራ ጀምሬ ዛሬውኑ ሀብታም መሆን አለብኝ። በቃ ዛሬው ስራ ጀምሬ ዛሬ ሙዲር መሆን አለብኝ። ዛሬው ስራ ተጀመረ በሳምንቱ ትርፍ መጀመር አለብኝ። ዛሬ ሱቅ ከፍቼ ዛሬ 1000 ሰው አንድ መጥቶ መግዛት አለበት። የለም እንደዚህ አባቴ የለም።
የለም፣ የለም። ነቢያቶች እንኳን እምነትን ሲጣሩ ከፈጣሪ ያን የመሰለ ትክክለኛ መለኮታዊ divine message እንኳን ተቀብለው ህዝብ ወደ ፈጣሪ እንዲመጣላቸው ሲጣሩ ብዙ ጊዜ ቆይቶ ነው ሰው ለምዷቸው ለምዷቸው ወደ እነሱ ይመጣው። ሱቅም እንደዛ ነው። በአንድ ጊዜ ያዝሽውን ሸቀጥ አይቶ የሚመጣ የለም። ሌሎች ተወዳዳሪዎች አሉ። ምን ያስፈልጋል? Persevere ማድረግ ያስፈልጋል። Perseverance ያስፈልጋል። ጽናት ያስፈልጋል። መጽናት አለብሽ። Continuous የሆነ perseverance ያስፈልጋል። በዛ ጉዳይ ላይ ጽናት ያስፈልግሻል። ጽንት ብለሽ መቀጠል አለብሽ እንጂ በ3 ቀን ካልተሳካ በአራተኛው ልዘጊ፣ በወር ካልተሳካ በሁለተኛው ወር ልዘጊ፣ በ3 ወር ካልተሳካ በስድስተኛው ወር ልዘጊ አይደለም እህቴ፣ no፣ እንደዛ አይደለም። ስለዚህ እነዚህ ፈጣን ውጤትን አትፈልጊ። ነገር ግን ውጤት የሚያመጣ ነገሮች ላይ ትኩረት አድርጎ መስራት።